ሰላም፣ እንዴት ናችሁ ቤተሰቦቻችን? ዛሬ ደግሞ በአዲስ ርዕስ መጥተናል። የተለያዩ department እንግዲህ ይህ ወር ወይም ደግሞ አብዛኞቻችሁ ሁለተኛ የመጀመሪያ ሴሚስተር ፈተና ጨርሳችኋል ወይም እየጨረሳችሁ ናችሁ። So ምን ልምረጥ የሚለው ነገር አለ። ስለዚህ engineering ለምትመርጡ፣ engineering መግባት ለምትፈልጉ ልጆች፣ ከ engineering ውስጥ መምረጥ የምትፈልጉት ካለ እነዚህን አምስት ነገሮች ማየት አለባችሁ። So እነዚህን አምስት ነገሮች በደንብ ተረድታችሁ፣ በደንብ አውቃችሁ፣ ለአብዛኞቻችሁ ምላሾች ካሏችሁ፣ እናንተም ለመምረጥ ያሰባችሁትኝ የ engineering field እውነትም ልክ ነው። So ወይም ደግሞ ያልመረጣችሁ፣ ገና ወደ engineering መግባት የምትፈልጉ ካላችሁ እነዚህን አምስት ነገሮች በደንብ ማየት ይጠበቅባችኋል። For example፣ የመጀመሪያው ነገር ራሳችሁን መጠየቅ ያለባችሁ ነገር፣ okay፣ ወደ engineering ልትገቡ ነው። So is that your passion or interest? የእናንተ ፍላጎት ነው? የእናንተ ህልም ነው? So how can we know? Because for example engineering የምገባ ከሆነ፣ yes, do you enjoy on working with machines? ብዙ ማሽኖች አሉ። ከማሽን ጋር የመስራት ፍላጎት አለኝ፣ ያስደስተኛል። Complex የሆኑ ችግሮችን፣ problem ኦችን solve ማድረግ፣ because አብዛኛው mathematics ነው። So ፊዚክስ ነው፣ mathematics ነው፣ የተለያዩ አይነት drawing ነው። So እነዛ ነገሮች የመፍታት ፍላጎት አለኝ ወይ? ደስ ይለኛል ወይ? በጣም ውስብስብ የሆነ ነገርን በቀላሉ ሰዎች እንዲረዱ አድርጎ መግለጽ እችላለሁ ወይ? አዳዲስ የሆኑ ቴክኖሎጂዎችን፣ አዳዲስ የሆኑ የፈጠራ ሀሳቦችን፣ አዳዲስ የሆኑ ግኝቶችን ማግኘት ይችላል ወይ? እንደዛ አይነት brainstorm ማድረግ፣ መመራመር ያስደስተኛል። Okay፣ እነዚህ ነገሮች የሚያስደስቷችሁ ከሆነ አንድ አልፋችኋል ማለት ነው። Engineering ለመምረጥ ዋነኛ የሚያስፈልጋችሁን ነገር አግኝታችኋል። Because passion አላችሁ፣ interest አላችሁ ማለት ነው። So before ወደ ቀጣዩ ከመሄዳችን በፊት like፣ share and subscribe አድርጉ። So subscribe ባደረጋችሁ ቁጥር የተለያዩ አይነት ቪዲዮዎች እንድንሰራ ሞራል ትሰጡናላችሁ። So እንዳትረሱ። ሁለተኛው skills and strengths በደንብ መታየት ያለበት ነገር ነው። For example, different branch requires different skills። የተለያዩ branch ኦች አሉ። እነዛ የተለያዩ branch ኦች በሙሉ የሚፈልጉት ክህሎት የተለያየ ክህሎት ነው። ለምሳሌ software engineering መግባት የምትፈልጉ ካላችሁ የ programming skill ያስፈልጋችኋል ማለት ነው። HTML ሊሆን ይችላል፣ Python ሊሆን ይችላል፣ Java ሊሆን ይችላል፣ ማንኛውም ሊሆን ይችላል። ግን የ programming skill ያስፈልጋችኋል። Civil engineer, understanding structural integrity and physical forces. Yes, so structure ኡ የቆመው ነገር እንዴት ነው integrity ው፣ ብዙ column ኑ፣ የተለያዩ ነገሮች፣ አንድ ቤት ሲሰራ የሚያስፈልገው፣ ድልድዮች ሲሰሩ የሚያስፈልገው ምን ምን አይነት ነገሮች ናቸው? እነሱን structure ኡን integrity ውን መረዳት ያስፈልጋል። So ያን በቀላሉ ልንረዳ የሚያስችለው skill ሊኖረን ይገባል ማለት ነው። So mechanical engineering ከሆነ ደግሞ የአንድ ማሽን የሚሰራበት principle ወይም ደግሞ working principle of machine ኑን በቀላሉ መረዳት የምንችልበት skill ሊኖረን ይገባል። So እነዚህ ነገሮች አሉን ወይ? እነዚህ skill ኦች አሉን ወይ? ካሉን በአንደኛው ባለን እንመርጣለን ማለት ነው። So assess your strengths in area። ለምሳሌ ከዚህ በፊት በነበረ በ12ኛ ክፍል፣ elementary፣ high school ላይ የነበሩ ነገሮች strength ኦቻችን ማንኛው field ላይ more ነው? Maths ላይ ጎበዝ ነን? እንዴት ነን? ፊዚክስ ላይስ? Creativity ታች በነበርንበት elementary፣ preparatory በነበርንበት ይሄ የተለያዩ የፈጠራ ሀሳቦችን አንስቶ በነዚያ የፈጠራ ሀሳቦች መስራት፣ የተለያዩ ሽልማቶችን ማግኘት፣ እነሱ ላይ እንዴት ነበር? Problem solving አሁንም ከዚህ በፊት በነበረን experience ውስጥ ቤታችን ሊሆን ይችላል፣ class ውስጥ ሊሆን ይችላል፣ የተለያዩ ጓደኞቻችን ጋር በምናደርጋቸው ግንኙነቶች፣ በምንገናኛቸው ባቸው ሁኔታዎች በሙሉ በሚኖሩን ግንኙነት problem solving እንዴት ነው? የተፈጠሩትን ችግሮች እንዴት ነው handle የምናደርገው? የተፈጠሩትን ችግሮች ለመፍታት ምን አይነት መፍትሄዎችን እናመጣለን? እነዚህ ነገሮች በሙሉ strength ኦቻችን ናቸው። ስለዚህ እነዚህ ፍላጎቶች አሉኝ ወይ? Strength ኦች አሉኝ ወይ? ጥንካሬዎች አሉኝ ወይ? Because እነዚህ ነገሮች በሙሉ ለአንድ ኢንጂነር ወሳኝ ስለሆኑ ማለት ነው። So ሁለተኛው skills and strengths። Even teamwork በራሱ በጣም ወሳኝ ነው። So teamwork ከሌለ ምንም የለም። So teamwork ራሱ Skills and strengths ውስጥ የሚካተት ነው ማለት ነው። So ሶስተኛው career opportunity, which means exploring the job market and future prospects of the chosen field, engineering field። አሁን ላይ ያለው የገበያ ሁኔታ እንዴት ነው? ሁለት አይነት አማራጮች ነው ያሉት። ከዩኒቨርሲቲ ከወጣን በኋላ ወይ የራሳችንን ነገር ከፍተን entrepreneur እንሆናለን፣ ካልሆነም ደግሞ ተቀጣሪ ነው የምንሆነው። Okay፣ የመጀመሪያው አካባቢ ተቀጣሪ ነው የምንሆነው። ስለዚህ ለመቀጠር በምንፈልግበት ወቅት job market ኡ እንዴት ነው? ወደፊት ወዴት ሊያስኬድ ይችላል? እነዚህ ነገሮች በሙሉ ማሰብ ይጠበቅብናል። What will happen after 10 years? ከ10 ዓመት በኋላ የመረጥኩት department፣ የመረጥኩት field, which means engineering ላይ ብቻ አይደለም፣ ይሄ ሌላም ቢሆን፣ social ላይ ያሉ ትምህርቶች ላይ ቢሆን፣ health ላይ ቢሆን፣ እስከ 10 ዓመት በኋላ ምን ይሆናል መመለስ አለብን። So የ government policies ምን ይላል? የኢትዮጵያ government እኔ ለምፈልገው department ምን አይነት ምልከታ አለው? ፖሊሲው ምን ምን ይላል? ለምሳሌ የ banking system አሁን physical presence ን አይፈልግም። ባንክ ሂደን ገንዘብ መለዋወጥ አያስፈልገንም። ሁሉም ነገር በሞባይል transaction፣ በትሪሊየን የሚቆጠር ብር በሞባይል transact እየተደረገ ነው። Which means ከጥቂት ከ10 እና ከ15 ዓመት በኋላ የ banking system ወዴት ይሄዳል? የሆኑ ሶፍትዌሮች ያስፈልጋሉ፣ software engineer ኦች ያስፈልጋሉ፣ computer science እውቀት ያላቸው ሰዎች ያስፈልጋሉ ማለት ነው። So what will happen after 10 years መመለስ አለብን። Government policy ውን፣ የ construction industry ገና ነው፣ እሱም ነገር ያስፈልገን። So how to choose? መንግስት የኤሌክትሪክ መኪኖችን እያበረታታ ነው። ያለ ታክስ ያለ ቀረጥ ነፃ ነው የሚገቡትኝ፣ የታክስ ነገራቸው ይቀንሳል። So እንዴት ነው mechanical ውስጥ ብገባ፣ mechanical engineer ብሆን፣ ወደ electric vehicle ኦች ላይ focus ባደርግ ከ10 ከ15 ዓመታት በኋላ ምን አይነት ነገሮች ሊኖሩ ይችላሉ? እነዚህም መገመት አለብን። Government ኡ ወይም ደግሞ መንግስት የኤሌክትሪክ መኪኖችን እያበረታታን፣ ያ እንደ አንድ እድል ተጠቅመን መግባት ለምንፈልግበት department እንደ አንድ criteria መውሰድ እንችላለን። መንግስትም ከ10 ዓመት በኋላ ስንመለከት ምንም አይነት እድገት የማያሳይ ከሆነ መምረጥ ያለብን field መቀየር አለብን ማለት ነው። ይሄ career opportunity፣ work environment፣ መስራት የምንፈልገው ምን አይነት የህይወት style እንዲኖረን፣ what type of work setting suits your lifestyle። እያንዳንዳችን lifestyle አለን። ያ lifestyle ከስራችን ጋር እንዴት ነው የሚገናኘው? For example, office ላይ ተቀምጠን የምንሰራው ሊኖር ይችላል። ወይም ደግሞ እኔ office ላይ ተቀምጬ መስራት ልፈልግ እችላለሁ። Field ላይ ሊሆን ይችላል። Hands on በሆኑ ፕሮጀክቶች ላይ መሳተፍ ሊሆኑ ይችላሉ። So የትኛው field ነው? Because እያንዳንዱ department፣ እያንዳንዱ field የየራሱ የሆነ ስራ አለው። የየራሱ የሆነ department ኡ style አለው። For example, አብዛኛው mechanical engineer አብዛኛውን ሰዓቱን የሚያሳልፈው ወርክሾፕ ውስጥ ነው። ወርክሾፕ ውስጥ የመስራት ፍላጎት አለኝ ወይ? ከኔ lifestyle ላይ ይሄዳል ወይ? Civil engineer construction site ኦች ላይ ነው የሚያሳልፉት ብዙ ጊዜያቸውን። እዛ ላይ ማሳለፍ ትፈልጋላችሁ ወይ? Software engineer ኦች office ላይ ተቀምጠው ሊሆኑ ይችላል። በርቀት ካለ እዚህ ሆኖ አሜሪካ ላይ ሊሰሩ ይችላሉ። አሜሪካ ሆኖ ኢትዮጵያ ውስጥ ሊሰሩ ይችላሉ። በርቀት መስራት የሚችሏቸው ስራዎች አሉ። So እኔ መስራት የምፈልገው ስራ working environment ኡ ምን እንዲሆን ነው የምፈልገው? በዛ መልኩ የምንፈልገውን department ከምንፈልገው lifestyle ኣችን ጋር መምረጥ ያስችለናል ማለት ነው። እነዚህ ላይ more focus ማድረግ ይጠበቅብናል። የመጨረሻውና አምስተኛው personal goal ኣችን ነው። ወደፊት ማሳካት የምንፈልገው የሆነ ጎል አለ። So ያ ጎላችን ከመረጥነው career ጋር align ያደርጋል ወይ? Professional ambition ኦቻችን አሉ። So long term personal and professional ambition ኦቻችን ከ career ኣችን ጋር align ያደርጋሉ ወይ? ወደፊት መሆን የምንፈልገው አለ። Professional መሆን እንፈልጋለን። Professional መሆን በምንፈልግበት field፣ የምንፈልግበት field አሁን ላይ ከምመርጠው career ጋር ይገናኛል አይገናኝም? የሚገናኝ ከሆነ በጣም best ነው። የማይገናኝ ከሆነ ግን የሆኑ ነገሮችን መቀየር አለብኝ ማለት ነው። ይህን ነገር ማሰብ አለብን። እነዚህ እጅግ በጣም አስፈላጊ አምስት ወሳኝ ነገሮች ናቸው። So passion ኣችንን መለየት፣ skill and strength ኣችንን መለየት፣ career opportunity፣ work environment and personal goal ኡን በደንብ የምንለይ ከሆነ፣ consider የምናደርግ ከሆነ የምንመርጠው department ትክክለኛ እኛ የምንፈልገው department ይሆናል ማለት ነው። So don't forget to subscribe, share and like. Thank you.